السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናል የቤተሰቦች እንደምናችሁ። ዛሬ ቆንጆ የሆነ ለቡና ቁርስ የሚሆን ጣፋጭ ይዤላችሁ መጥቻለሁ። በጣም ትወዱታላችሁ። ይኸው እንደምታዩት በጣም ያምራል እና ድምፄ ጉንፋን ይዞኛል። ለማንኛውም ይኸው እንደምታዩት በጣም ያምራል። ከቡና፣ ከኔስካፌ፣ ከፈለግነው ነገር መጠቀም የምንችለው ጣፋጭ ነው። በጣም ትወዱታላችሁ እንደምታዩት እና አበረታቱኝ። ለቻናሌ አዲስ የሆናችሁ ደግሞ subscribe በማድረግ የደውል ምልክቷን በመጫን በየጊዜው የምለቀው ቪዲዮ ወደ እናንተ ይደርሳል። ነባሮች ደግሞ ስለምታበረታቱኝ፣ ቪዲዮ ልቀቂ ብላችሁ ለምትጠይቁኝ ከልብ ነው ማመሰግነው። ያው እኔ እይታ ምናምን ብዙም ስላሌለው፣ ስራው ልፋት ስላለው ለዛ እየደበረኝ ነበር ምተወው። በውስጥ እንትን እያላችሁ የምታበረታቱኝ በጣም ነው ማመሰግነው። ይሄን ጣፋጭ ደግሞ ሰርታችሁ ሞክሩት፣ በጣም ቀላል ነው። ወደ አሰራሬ ከመሄዴ በፊት ደግሞ share አድርጉልኝ፣ አበረታቱኝ። በየጊዜው ቪዲዮ እንድለቅ ደግሞ አበረታቱኝ። እና አሁን ቀጥታ ወደ አሰራሩ እንገባለን። ተከታተሉኝ። ይሄ ወደ ተመልካቾቼ እዚህ ጋር ሁለት ብስኩት ተጠቅሜ ያለው። እናንተ የምትሰሩበትን እቃ ያው ተመጣጣኝ ከሆነ፣ ትንሽ ከሆነ፣ እኔ ብዙ ነው የሰራሁት። ያው ብዙ ቤተሰብ ሰው ቤት ሊሄድ ስለሆነ ብዙ ነው የሰራሁት ማለት ነው። በትልቅ ነው የሰራሁት። በትንሽ ምሰሩ ከሆነ ደግሞ የዚህን ግማሽ አንድ ብስኩት ተጠቅማችሁ እኔ የምጠቀመውን ግማሹን መጠቀም አለባችሁ ማለት ነው። አሁን እዚህ ጋር ይኸው እንደምታዩት ብስኩቱን እፈጨዋለሁ። መፍጫ ካሌላችሁ ደግሞ ዝም ብላችሁ እንትን ብላችሁ በኪስ አድርጋችሁ በፈለጋችሁት ነገር መታ መታ ስታደርጉት ይደቃል ማለት ነው። ከዛ ፈጭቼው እንገናኛለን። ይሄው እንደምታዩት ብስኩቱን ፈጭቼዋለሁ። በዚህ መልኩ ያው እዚህኛው እንትን መጋገሪያ፣ የኬክ መጋገሪያ ላይ ነው የምሰራው። እዚህ ጋር ቅቤውን አሙቄው ነው፣ ያው ዙብዳ ነው። ከዛ በዚህ መልኩ ቆንጆ አድርገን ያዝ እስከሚልልን ድረስ በቅቤው እናሸዋለን ብስኩቱን። ከዛ በዚህ መልኩ ጓንት ለብሰን እንደዚህ ይኸው እንደዚህ ያዝ ሲልልን ደግሞ ሳህናችን ላይ አፍታተን ጫን ጫን እንለዋለን። በዚህ መልኩ ጫነዋለሁ። ይኸው እንደምታዩት ሁለት ብስኩት በክቶኛል፣ ትላልቁ ማለት ነው። እናንተ እንደ እቃችሁ ይወሰናል። የምትሰሩበት እቃ ትንሽ ነው፣ አነስተኛ ነው ወይስ ትልቅ ነው የሚለውን። አሁን እዚህ ጋር መፍጫ አዘጋጅቻለሁ ከላይ የምናደርገውን ለመስራት። እዚህ ጋር እርጎ ተጠቅሜያለሁ፣ ወይም yogurt፣ እርጎ ሳይሆን yogurt ተጠቅሜያለሁ፣ زبادي ማለት ነው። ከዛ ሁለት አንድ ከግማሽ ነው የተጠቀምኩት። እዚህ ጋር جبن ኬሪ ተጠቅሜያለሁ። حليب ኒዶ ተጠቅሜያለሁ። ስኳር ትንሽ፣ جبن ኬሪ የተጠቀምኩት ስድስት ፍሬ ነው። ስድስት ፍሬ ጨምሬያለሁ እንደምታዩት። እዚህ ጋር ግማሽ ኩባያ ወተት ተጠቅሜያለሁ፣ ኒዶውን ማለት ነው፣ powder ኡን። ከዛ አንድ ላይ በደንብ አድርገን እንትን እንለዋለን፣ እንፈጨዋለን። ከዛ ብስኩታችን ላይ እናዳርሰዋለን ማለት ነው። Oven ኤን አግየዋለሁ 170 አድርጌ ማለት ነው። ከዛ እናጠፋውና ይሄን እንከትበታለን። ግዴታ እሳት መኖር የለበትም። Oven ኑ ከጋለልን በኋላ ይሄኛው ያኒ ያዝ እንዲያረግልን ነው። ከሌላኛው ግብአት ስንጨምረው በደንብ ያዝ እንዲል፣ ስንቆርሰው እንዳይፈረካከስ ትንሽ የእሳት እናስነካዋለን በሙቀት ማለት ነው። ከላይ ብቻ። ያው እንደምታዩት oven ኤ ላይ ከትቼዋለሁ። አንድ 3 ደቂቃ በሙቀቱ እንትን ካለ እናወጣዋለን። ይኸው እንደምታዩት በዚህ መልኩ ቆንጆ ሆኖ እንትን ያዝ አድርጓል። እዚህ ጋር ደግሞ የሎትስ ቅቤ አለኝ። زبدة اللوتس ይባላል። የሎትስ ቅቤ ነው። ከዛ እዚህ ጋር ሁለት ሳህን አቀርባለሁ። አንደኛው ላይ ትኩስ የፈላ ውሃ አደርጋለሁ ማለት ከፈለጋችሁ ድስት ላይ አድርጋችሁ ምሳሌ ላይ ውሃ ጨምራችሁ መጣት ትችላላችሁ። እኔ እዚህ ጋር ውሃውን አንተክትኬ ሁለት ሳህን ተጠቅሜ በዚህ መልኩ ነው ያቀለጥኩት ማለት ነው። 3 ማንኪያ የሎዝ ቅቤ ተጠቅሜ ያለው፣ የሎትስ ቅቤ ማለቴ። ከዛ ቅቤው በደንብ እስኪቀልጥልን፣ ይሄ እንትኑ የብስኩቱ ቅቤ በደንብ አድርጎ እንዲቀልጥልን በዚህ መልኩ እናዘጋጀዋለን። ይኸው ውድ ተመልካቾቼ እንደምታዩት በዚህ መልኩ እንደምፈልገው ሆኖ ቆንጆ ሆኖልኛል። ከዛ ቅድም oven ውስጥ የከተትነውን ስናወጣ ከላይ እናደርግበታለን ማለት ነው። ይኸው ውድ ተመልካቾቼ እንደምታዩት በዚህ መልኩ አዘጋጅቼዋለሁ። በጣም ነው የምትወዱት፣ በጣም ነው የሚጥመው። በተለይ ከአረብ ጋህዋ ጋር በጣም ነው የሚጥመው። ሰርታችሁ ሞክሩት። መዳም ቤት የምትሰሩ እንደዚህ አይነት ነገር ሲሰራላቸው ደስ ስለሚላቸው ሰርታችሁ አብሏቸው። እንግዲህ ይኸው እንደምታዩት ሶስቱ ማንኪያ እዚህ ሙሉ ሆኖልኛል። እናንተ የመጋገሪያችሁን መጠን እያያችሁ መስራት፣ እኔ ትንሽ ከሆነ እኔ የምሰራውን ግማሽ በግማሽ መስራት አለባችሁ። ይኸው እንደምታዩት በዚህ መልኩ ቆንጆ አድርጌ አዳርሼ አዘጋጅቻለሁ። ከዛ ላስቲክ አሽገዋለሁ። ከዛ ላስቲክ አሽጌ ፍሪጅ ውስጥ እንከተዋለን ለ1 ወይም ለ2 ሰዓት ያክል። ይኸው ፍሪጅ ውስጥ ከትቼ ካወጣሁት በኋላ በዚህ መልኩ ቆንጆ ሆኖልኛል። እንደምታዩት አሁን እንቆራርሰዋለን። በምንፈልገው ቅርጽ እንቆራርሰዋለን። እኔ በአራት ማዕዘን ነው የቆረጥኩት። እናንተ በፈለጋችሁት መቁረጥ ትችላላችሁ። በዚህ መልኩ አራት ቦታ ቆርሰነዋል። ያው እንደምታዩት ይኸው እንደምታዩት በጣም ነው የሚያምረው። በጣም ትወዱታላችሁ። በዚህ መልኩ ሰርታችሁ ሞክሩት እና ከተመቻችሁ፣ ይሄ ቪዲዮ ከተመቻችሁ like፣ share፣ subscribe በማድረግ የደውል ምልክቷን በመጫን በየጊዜው የምለቀው ቪዲዮ በቀላሉ ወደ እናንተ ይደርሳል። ነባሮች ስለምታበረታቱን፣ share ስለምታረጉልኝ ከልብ አመሰግናለሁ እና እየገባችሁ subscribe አድርጉ፣ አበረታቱኝ። የመዳም ቅመሞችን አበረታቱ ደግሞ አንዳንዴም። እና ይኸው እንደምታዩት በጣም ያምራል። በጣም ቆንጆ ነው። ይኸው እንደምታዩት በዚህ መልኩ ቆንጆ ሆኖ ወጥቶልኛል። ትወዱታላችሁ ብዬ ተስፋ አደርጋለሁ። ቪዲዮን ከወደዳችሁት like አድርጉ። በቀጣይ ቪዲዮ ደግሞ እስከምንገናኝ አሰላሙ አሌይኩም ወራህመቱላሂ ወበረካቱ።